ልለፍ። በጎንደር ዛሬ ሁለት ትላልቅ ክፍለ ጦሮች የቋራ ኦሜድላ የአማራ ፋኖ ጎንደር እዝ የቋራ ኦሜድላ ክፍለ ጦርና እንዲሁም የካራማራ ክፍለ ጦሮች ሁለት ክፍለ ጦሮች ናቸው። የእነሱ ፋኖች በጋራ በስድስት አቅጣጫ በመተማ ከተማ ሽንፋና ሽኩሪያን ጨምሮ በስድስት አቅጣጫዎች የመጣውን የገዳይ ቡድን ከትናንት ጀምሮ ማለት ነው ከ180 በላይ የሚሆነውን ላይመለስ ሲደመሰስ የ168ኛ ክፍለ ጦር ዋና አዛዥ ኮሎኔል አውሎ የሚባለውም በፋኖ ጥይት እንዳይመለስ ተደርጎ መሸኘቱን የቋራ ኦሜድላ ክፍለ ጦር ዋና አዛዥ ሻለቃ ሸጋ ጌታቸው ለኢትዮ 360 ባደረሰው መረጃ ያመለከተው። እንግዲህ ከትላንት ጀምሮ በተካሄደው በዚህ ውጊያ በተለያዩ አቅጣጫዎች የኃይል ያለ የሌላ ኃይሉን አደራጅቶ ቢመጣም ሙትና ቁስለኛ ከመሆንና አለ የሚባል መሳሪያውን ለፋኖ ኃይል ከማስረከብ ውጪ ምንም አይነት አማራጭ የለውም ሲል ነው የገለጸልን። ከዛ ውጪ ከባባሱ ነጨፋቸው ከባድ መሳሪያዎች ህጻናትን ጨምሮ በአካባቢው አሉ የሚባሉ ትላልቅ ሰዎች ተገለዋል፣ ቤቶች ወድመዋል፣ ንብረቶች ሁሉ በዚሁ ገዳይ ቡድን ከጥቅም ውጪ መደረጋቸውንም ነው የገለጸልን። ወደ ወሎ ስናልፍ ደግሞ የአማራ ፋኖ ወሎ እዝ ንጉስ ሚካኤል ክፍለ ጦርና ልጅ ኢያሱ ኮር እንዲሁም ዳግም ክተት ወረ ኢሉ ክፍለ ጦር በየአቅጣጫው የመጣውን የገዳይ ቡድን ሲያራግፉት መዋላቸውን ነው የገለጹልን። ዛሬ በወሎ ቤተ አማራ ቀጠና በጃማ ደገሎ የመጣው ይኸው ኃይል 06 ተብሎ በሚጠራው አካባቢ ቢንቀሳቀስም የፋኖ ኃይል ንጉስ ሚካኤል ክፍለ ጦር ዋሲል ብርጌድ ደርሶ ይህንን ቡድን እያራገፈ ነው። ሪፖርተራችን ጌጥዬ ያለው ባደረሰ መረጃ እንግዲህ ጦርነቱ አሁንም ቀጥሏል። አጠቃላይ መረጃውን ጌጥዬ ያለውን ካገኘ ነው ወደ መስመር መልሰን ሙሉ መረጃው እንዲያደርሰን እናደርጋለን። እንዲሁም በተንታም ደግሞ በተመሳሳይ 020 ቀበሬ ወይንም ሮቦት ተብሎ በሚጠራው አካባቢ ፋኖ እንደመሳለ ብሎ የተንቀሳቀሰ ኃይል ነበረ። እዚሁም ጋር የልጅ ኢያሱ ኮር ፋኖች በተገኘበት ሁሉ እገላቸዋለሁ ብሎ የመጣውን ኃይል ሙትና ቁስለኛ አድርጓል። እንግዲህ የፋኖ ኃይል አመራሮቹ እስከ ሆስፒታል ድረስ ገብተው ቁስለኞቹን የማየት እድል ገጥሟቸው ነበረ። እያንዳንዱ ቁስለኛ የተመለከቱት የፋኖ ኃይሎች ሁሉም የተመታው ከወገብ በላይ መሆኑንና የፋኖ ኃይል አልሞ ተኳሽነቱን በውል ያሳየበት አጋጣሚ ሳይሆን ታሪክ መሆኑን ነው የገለጹልን። በተመሳሳይም የአማራ ፋኖ ወሎ እዝ ዳግም ክተት ወረ ኢሉ ክፍለ ጦርም በ7 ለ52 ብርጌድ ፋኖች ልዩ ቦታው ሸክፍ በሚባለው አካባቢ።